ለግብ። ሰላም ጤና ይስጥልን ውድ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምን አላችሁልን? የዕለተ እሁድ የጠዋት ስፖርታዊ መረጃዎችን ይዘን ቀርበናል። የተለያዩ ስፖርታዊ መረጃዎች፣ ትላንትና የወጡ የዝውውር ዘገባዎች አሉ። እንዲሁም ትላንትና የዩሮ 2024 ሶስት ጨዋታዎች ተደርጓል። ተጠባቂው ጨዋታ ምሽት 1 ሰዓት ላይ ፖርቹጋል ከቱርክ የተደረገው ጨዋታ ተጠባቂ ነበረ። እሱም ጨዋታ በፖርቹጋል 3-0 በሆነ ውጤት ማለቅ ችሏል። ከአውሮፓ ዋንጫም ጋር የተገናኙ ሌሎች መረጃዎችን ይዘን ቀርበናል እና ከእናንተ የሚጠበቀው subscribe በማድረግ እስከ መጨረሻው ድረስ አብራችሁን እንድትቆዩ ነው። በዚህም የተለያዩ ስፖርታዊ መረጃዎችን የምናደርሳችሁ ይሆናል። እናንተም subscribe በማለት የቤተሰባችን አባል እንድትሆኑ እንጋብዛችኋለን። እኛ ግን ቀጥታ ወደ ፕሮግራሙ መጀመሪያ እናልፋለን። በመጀመሪያም የዩሮ 2024 የጨዋታ ውጤቶችን በመጠቆም እንጀምራለን። በአውሮፓ ዋንጫ የምድብ ሁለተኛ ጨዋታ የጆርጂያ ብሔራዊ ቡድን ከቼክ ሪፐብሊክ ጋር ባደረገው ጨዋታ 1-1 በሆነ አቻ ውጤት ማጠናቀቅ ችለዋል። ይህ ጨዋታ ትላንትና ቀን 10 ሰዓት አካባቢ ላይ የተደረገ ጨዋታ ነው። ያለፈውን ጨዋታ ጆርጂያ በቱርክ 3-1 መሸነፏ እናስታውሳለን። እንዲሁም ቼክ ሪፐብሊክ 2-1 በሆነ ውጤት በፖርቹጋል መሸነፏ እናስታውሳለን። ትላንትና እርስ በርስ ባደረጉት ጨዋታ 1-1 በሆነ ውጤት ማጠናቀቅ ችለዋል። የምድባቸውንም ሶስተኛና አራተኛ ደረጃን የያዙ ቡድኖች ናቸው። በምድቡ የመጨረሻ ጨዋታ ጆርጂያ ከፖርቹጋል እንዲሁም ቼክ ሪፐብሊክ ከቱርክ ጋር ሮብ ምሽት የሚያደርጉ ይሆናል። የምድብ ሶስተኛ ጨዋታቸውን ሮብ ነው የሚያደርጉት። ተጠባቂው ጨዋታ ምሽት 1 ሰዓት ላይ የተደረገው የፖርቹጋልና የቱርክ ብሔራዊ ቡድን ያደረጉት ጨዋታ ነበረ። ይህንንም ጨዋታ ፖርቹጋል 3-0 በሆነ ውጤት ማሸነፍ ችላለች። ለፖርቹጋል ብሔራዊ ቡድን የመጀመሪያውን ጎል የማንቸስተር ሲቲው የአማካይ ስፍራ ተጫዋች በርናርዶ ሲልቫ ያስቆጠረ ሲሆን ሁለተኛውን ግብ አካይዲን ነው በራሱ ግብ ላይ ማስቆጠር የቻለው። እንዲሁም ሶስተኛውን ጎል ብሩኖ ፈርናንዴዝ የማንቸስተሩ ኮከብ ሶስተኛውንና ማሳረጊያውን ግብ ማስቆጠር ችሏል። ትላንትና ክርስቲያኖ ሮናልዶ ለብሩኖ ፈርናንዴዝ assist ማድረግ ችሏል። ክርስቲያኖ ሮናልዶ በአውሮፓ ዋንጫ ውድድር ላይ ሰባት ለግብ የሆኑ ኳሶችን አመቻችቶ በማቀበል ወይም assist በማድረግ የራሱን ሪከርድ ማስመዝገብ ችሏል። በተጨማሪም ፖርቹጋላዊ ይህ ድንቅ ተጫዋች ክርስቲያኖ ሮናልዶ 36 ግብ የሚሆኑ ኳሶችን በማቃበል የሉዊስ ፊጎን ሪከርድ መጋራት ችሏል። ካሁን በኋላ አንድ ኳስ assist ማድረግ ከቻለ የራሱን ሪከርድ ነው የሚይዘው ከሉዊስ ፊጎ በመቀበል። ፖርቹጋላዊ የኤሲ ሚላን ተጫዋች ራፋኤል ሊያኦ በተከታታይ ሁለት ቢጫ ካርዶችን በመመልከቱ ሶስተኛው የምድብ ጨዋታ ያመልጠዋል። የደረጃ ሰንጠረዡን ለማየት ያክል ፖርቹጋል በ6 ነጥብና በ4 ንጹህ ጎል አንደኛ መሆኗን አረጋግጣለች። በዚህም ወደ ቀጣዩ ዙር ማለፏን እያረጋገጠች ሶስተኛዋ ቡድን መሆን ችላለች። ከዚህ በፊት ስፔንና ጀርመን ማረጋገጣቸው ይታወሳል። ፖርቹጋል በ6 ነጥብ አንደኛ ስትሆን ቱርክ በ3 ነጥብ ሁለተኛ፣ ቼክ ሪፐብሊክ በ1 ነጥብ ሶስተኛ እንዲሁም ጆርጂያ በ1 ነጥብ አራተኛ ደረጃን ይዘዋል በግብ ዕዳ ተበላልጠው። የትላንት ምሽቱ ጨዋታ ለመዳሰስ ያክል ትላንትና ፖርቹጋል ካለፈው ጨዋታ አንድ ተጫዋችን ቀይራ ወይም አሰላለፏን አንድ ተጫዋች ብቻ በመቀየር ነው ትላንት ይዛ መግባት የቻለችው። ይህን ዲያጎ ዳሎ ነበር። በአለፈው ጨዋታ ላይ ዲያጎ ዳሎ የክንፍ መስመር ተከላካይ ሆኖ ሲያገለግል ነበር። ነገር ግን ያለፈውም ጨዋታ ላይ በ second half ተቀይሮ መውጣቱን እናስታውሳለን። ዣኦ ካንሴሎ as inverted fullback አድርገው ሲጠቀሙበት ነበረ። ነገር ግን ትላንትና ላይ 4-3-3 በሆነ አሰላለፍ ነው ፖርቹጋል መግባት የቻለችው። በክርስቲያኖ ሮናልዶ የምትመራው ፖርቹጋል ትላንትና ጥሩ አቋምን ማሳየት ትችላለች። የሮቤርቶ ማርቲኔዝ team በማጥቃቱ ረገድ እንከን እንደማይወጣለት ይታወቃል። ከዚህ በፊት ፖርቹጋልን ስናስታውስ በመከላከል እንዲሁም በሚያገኙት ኳስ counter attack በመጠቀም ጎል ለማስቆጠር የሚያደርጉት ሙከራን እናስታውሳለን። ፖርቹጋል እንዲህ ነበር የምትጫወተው። አሁን ግን በሮቤርቶ ማርቲኔዝ የምትመራው ፖርቹጋል ኳስን በመያዝ፣ ኳስን possess በማድረግ እንዲሁም የተለያዩ እድሎችን በመፍጠር የምትጫወት team ሆናለች። በሮቤርቶ ማርቲኔዝ ስር በነ ብሩኖ እና በርናርዶ ሲልቫ የሚመራው የመሀል አማካዩ ክፍል ብዙ የጎል እድሎችን ሲፈጠር ነው ያመሸው። ትላንት ማታ ላይ ከሶስት በላይ ማግባት የሚችሉበትን እድል ነው ሲያመክኑ ያመሹት። ክርስቲያኖ ሮናልዶም ቢሆን እንደ ድሮ ከዚህ በፊት እንደ አጥቂነቱ የሚያገኛቸውን ኳሶች ወደ መሞከር ነበር ሲያጋድል የምናስታውሰው። ትላንትና ግን ለብሩኖ ፈርናንዴስም assist ማድረግ ችሏል። እሱንም ኳስ ቢሆን ራሱ መጠቀም የሚችለው ኳስ ነበር። ነገር ግን more advantage ለነበረው ለብሩኖ ፈርናንዴዝ ሰጥቶ ሶስተኛው ጎል እንዲቆጠር ማድረግ ችሏል። ከዛ በኋላ የተለያዩ ኳሶችን ለተለያዩ ተጫዋቾች assist ለማድረግ ሲሞክር አይተናል። ለነ በርናርዶ ሲልቫ block የተደረገባቸውን ኳሶች ስናስታውስ ትላንትና ፖርቹጋሎች በጣም ጥሩ ነበሩ። በተለይም የክንፍ ተከላካዩ ኑኖ ሜንዴዝ እጅግ በጣም ጥሩ የሚባል ምሽት ነው ማሳለፍ የቻለው። ሲያጠቃም ሲከላከልም ኳስ intercept ሲያደርግም እጅግ በጣም ጥሩ አቋም ላይ ነበረ። ያለፈው ጨዋታ ኮከብ የነበረውን ቪቲኛም ጭምር ኳስ build አድርጎ team ኡ እንዲወጣ ትልቅ አስተዋጽኦ ሲያደርግ የነበረ ሌላኛው ተጫዋች ነው። እንደ team ትላንትና ፖርቹጋሎች እጅግ በጣም ጥሩ ነበሩ። በተቃራኒው የቱርክ ብሔራዊ ቡድን ያለፈውን ጨዋታ ጆርጂያን 3-1 ማሸነፏ እናስታውሳለን። ነገር ግን ትላንትና በፖርቹጋል እጅግ በጣም ተፈትናለች። ትላንትና እንዲሁ የሪያል ማድሪዱ ተጫዋች አርዳ ጉለር አሰላለፍ ውስጥ መግባት አልቻለም ነበረ። ከ bench ተነስቶ ነበር ወደ 70ኛው ደቂቃ አካባቢ ላይ ተቀይሮ መግባት የቻለው አርዳ ጉለር። ይህ የወደፊት እንቁ የሆነው የቱርክ ብሔራዊ ቡድን ተጫዋች ለጨዋታው ሙሉ በሙሉ ወይም 100% fitness ኡ ብቁ ባለመሆኑ ነበረ ከአሰላለፍ ውጭ የተደረገው። ነገር ግን 75ኛው ደቂቃ አካባቢ ላይ ቀይረው አስገብተውታል። ገብቶም ጨዋታውን መለወጥ አልቻለም። የነ ቻልሃኖግሉ team የቱርክ ብሔራዊ ቡድን በፖርቹጋል ሙሉ ለሙሉ ብልጫ ተወስዶበት ነበር ያመሸው። በ ball possession ራሱ ስናይ 60 ለ40 ነበሩ። ሌላኛውንም የጎል ሙከራ ብናይ ፖርቹጋል ብልጫውን ወስዳ ነው ያመሸችው። ይህንን ዋንጫ ያነሳሉ ከሚባሉ team ኦች ውስጥ አንደኛው ፖርቹጋል እንደሆነ እናስታውሳለን። እናም አካሄዱ ጥሩ እየሆነ መጥቷል። የመጀመሪያው ጨዋታ በ attacking third ላይ ትልቅ ጥያቄዎች ነበሩበት። ትላንትና ግን ሶስት ጎል አስቆጥሮ ነው የፖርቹጋል ብሔራዊ ቡድን መውጣት የቻለው። ከዛ በላይ ማግባት ይችል ነበር። ነገር ግን ከቼክ ሪፐብሊክ ጋር የነበረው ጨዋታ እጅግ በጣም ለፖርቹጋል attacking third ኡ በጣም ጥያቄ ውስጥ የገባ ነበረ። እነ ብሩኖ ፈርናንዴዝ ምንም እንኳን ጥሩ አቋም ቢያሳዩም attacking third ላይ ግን through pass የሚሰጡት የመጨረሻ ኳሶች ጥሩ አልነበሩም። በእርግጥ ብሩኖ የዛን ቀን ስምንት ኳሶችን ወይም final third ላይ chance created ወይም እድል በመፍጠር ደረጃ ስምንት ኳሶችን እድል መፍጠር ችሎ ነበር። ነገር ግን ሁለት ኳሶችን ብቻ ነው የዛን ቀን አግብተው መውጣት የቻሉት 2-1 በሆነ ውጤት ሲያሸንፉ። የኤሲ ሚላኑም ራፋኤል ሊያው በዚህ ዓመት ጥሩ አቋምን እንዳላሳየ ወይም ለሱ ጥሩ የሚባል ዓመት እንዳልሆነ እናውቃለን። በዚህ የፖርቹጋል ብሔራዊ team ውስጥም ያን ያህል የድሮን ሊያዮን ማግኘት አልተቻለም። Dribble ሲያደርግ ጥሩ ነው፣ ምንም አይልም፣ ኳስ ይዞ መግባት ይችላል። ግን የመጨረሻ ውሳኔዎቹ ትክክል አልነበሩም። ትላንትናም ቢሆን አላስፈላጊ dive ኦችን ሲያደርግ ነበረ። የመጀመሪያውም ጨዋታ ላይ እናስታውሳለን፣ 16 ከ53 dive አድርጎ ዳኛው አጭበርብረኸኛል ብሎ ቢጫ እንደሰጠው ትላንትናም እንደዚህ አይነት ኳስ ነው dive አድርጎ ዳኛው አስቆሞ ነው አጭበርብረኸኛል በሚል በ first half ላይ የቢጫ ካርድን እያሳዩት። በዚህም ነው የቀጣዩን ጨዋታ በሁለት ቢጫዎች ምክንያት ራፋኤል ሊያው የሚያልፈው። ይህ ተጫዋች በዛ ቦታ ላይ ያለፉትን 2 ዓመታት እናስታውሳለን። እጅግ በጣም ጥሩ የሚባል አቋም የነበረው ተጫዋች ነበር። ነገር ግን ይህ ዓመት በብሔራዊ team ም እንዲሁም በኤሲ ሚላን ብዙ ሊሳካለት አልቻለም። ቀድሞ የሚቀየረውም እሱ ነው በፖርቹጋል ብሔራዊ ቡድን ውስጥ። ሁለቱንም ጨዋታ ከአሰላለፍ መጀመሩ እናስታውሳለን። ነገር ግን second half እንደገባ ቅድሚያ የሚቀየረው እሱ ሆኗል። ያን ያህል ጥሩ የሚባል አቋም እያሳየ አይገኝም። ሌሎቹ እነ በርናርዶ ሲልቫ፣ ብሩኖ ፈርናንዴዝ፣ ራፊኒያ፣ ይቅርታ፣ ጃኦ ፓሊኒያ፣ እነ ሩቤን ዲያዝ፣ ፔፔም ይህም የውድድሩ ትልቁ ተጫዋች እንደሆነ ይታወቃል። በአንድ አመቱ አሁንም አሰላለፍ ውስጥ የሚገኝ ይህ ድንቅ ተከላካይ ስፍራ ተጫዋች ትላንትናም ድንቅ ምሽትን ማሳለፍ ችሏል። እነ ዣኦ ካንሴሎ፣ ቪቲኛ፣ ክርስቲያኖ ሮናልዶ ትላንት እጅግ በጣም ጥሩ ነበሩ፣ እንደ team ማለት ይቻላል። ተቀይረው የገቡትም እነ ሴሜዶም ቢሆኑ ጥሩ ጨዋታን ማድረግ ችሏል። በእርግጥ ከፖርቹጋል አንጻር ቱርክ ትልቅ ቦታ የሚሰጣት team አይደለችም። ነገር ግን ይህንንም ቢሆን እድሏን ተጠቅማ መውጣት ትችላለች። ከዚህ በፊት እነ እንግሊዝን አይተናል። ሁለቱንም ጨዋታ ላይ ምን ያህል እየተቸገሩ እንደነበር። ፍራንስም ቢሆን የመጀመሪያውን ጨዋታ ማሸነፍ ብትችልም ሁለተኛው ጨዋታ ከባድ ቢሆንም ከጣሊያን ጋር ያን ያህል እንዳላቸው የተጫዋቾች ስብስብ መሆን ያልቻሉ ሁለቱ ብሔራዊ ቡድኖች ናቸው። በተለይም የእንግሊዝ ብሔራዊ ቡድን። ፖርቹጋልም ሌላኛዋ ወርቃማ ትውልዷን ነው ይዛ የቀረበችው በዩሮ 2024 ላይ። እናም ይህ team ሁለተኛውን የአውሮፓ ዋንጫ ማንሳት ይችል ይሆን የሚለውን ሌላኛው ጥያቄ ነው። ከዚህ በፊት 2016 ላይ ማንሳቷን እናስታውሳለን። ፍራንስን በማሸነፍ የፖርቹጋል ብሔራዊ ቡድን ምን ያህል ይሄዳሉ የሚለው ሌላኛው ጥያቄ ነው። እሱን እንግዲህ አብረን የምናይ ይሆናል። ውድ አድማጭ ተመልካቾቻችን፣ ወደ ዝውውር መረጃዎቻችን ስናልፍ ዳግላስ ሉዊዝ ከአስቶን ቪላ ወደ ጁቬንቱስ here we go ብሏል ፋብሪዚዮ ሮማኖ። ይህንን ተጫዋች አርሰናል አይኑን እንደጣለበት የምናስታውሰው ተጫዋች ነው። የቀድሞ የአርሰናል አካዳሚ ተጫዋች ዳግላስ ሉዊዝ አሁን ወደ ጁቬንቱስ እንደሚሄድ ነው የተረጋገጠው ወይም የሚያሳየው መረጃ። አስቶን ቪላ ዳግላስ ሉዊዝን ለጁቬንቱስ ሲሰጥ ሁለት ተጫዋቾችና 28 ሚሊዮን ዩሮ ነው ከጁቬንቱስ የሚቀበለው ብሏል ፋብሪዚዮ ሮማኖ በዘገባው። ይህንን ተጫዋች ምናልባትም አርሰናል ወደ ክለባቸው ሊያመጡት ይችላሉ የሚሉ መረጃዎች ነበሩ። ነገር ግን በመጨረሻም ዳግላስ ሉዊዝ ወደ ጁቬንቱስ here we go ብሎ ነው ፋብሪዚዮ ሮማኖ በ official ገጹ ይዞት የወጣው መረጃ። ይህንን ተጫዋች አስቶን ቪላ ሲሸጥም ሁለት ተጫዋቾችን እንዲሁም ደግሞ 28 ሚሊዮን ዩሮ ተቀብሎ ነው በዚህ ተጫዋች የለወጠው። እጅግ በጣም ጥሩ የሚባል advantage ይዞ ነው አስቶን ቪላ ይህንን ተጫዋች የለቀቀው። ሌላኛው መረጃ ከኪሊያን ምባፔ ጋር ይገናኛል። ይህ የቀድሞ የፒኤስጂ ተጫዋች የ2 ወር ደሞዙ እንዳልተከፈለው ነው የተገለጸው። በቦስማን ሕግ መሰረት ከፔዤ ወደ ሪያል ማድሪድ ማቅናቱ የሚታወቀው ኪሊያን ምባፔ የ2 ወር ደሞዝ እንዳልተከፈለው ተገልጿል። ወደ 100 ሚሊዮን ፓውንድ የሚጠጉ እንዲሁም ሌሎች ጉርሻዎች እንዳልተከፈሉትና እሱም ይህንን እንዲከፈለው መጠየቁ ነው እየተዘገበ የሚገኘው መረጃ። ሌላኛው መረጃ ወደ ሪያል ማድሪድ ይወስደናል። የሪያል ማድሪዱ የተከላካይ ስፍራ ተጫዋች ናቾ ፈርናንዴዝ ከ23 ዓመታት በኋላ በርናቦን ለቆ በነፃ ዝውውር ወደ ሳውዲ ክለብ መሄዱ ተረጋግጧል። 23 ዓመታትን በበርናቦ ያሳለፈው ናቾ ፈርናንዴዝ አንድ ዓመት ውል በመጨመር እዛው በርናቦ ሪያል ማድሪድ ይቆያል ተብሎ ቢገመትም በስተመጨረሻም ወደ ሳውዲ አረቢያ አልቃስዲያንን ተቀላቅሏል። ባለፈው የውድድር ዓመት የሪያል ማድሪድ አምበል መሆኑን እናስታውሳለን። ይህ ተጫዋች በአምበልነቱም ስድስተኛ የቻምፒየንስ ሊግ ዋንጫውን ያነሳ ሌላኛው ተጫዋች እንደሆነ እናስታውቃለን። ይህ ተጫዋች እንግዲህ ከስድስተኛው የአውሮፓ ሻምፒዮንስ ሊግ ዋንጫ በኋላ ወደ ሳውዲ አረቢያ መሄዱ እርግጥ ሆኗል። ወደ ቼልሲ ስናልፍ ቼልሲ የ17 ዓመቱን ዊሊያም ስታቫውን ከፓልማሬስ አስፈርሟል። ተጫዋቹ በ2025 ክረምት ቼልሲን የሚቀላቀል ይሆናል ሲል ነው ፋብሪዚዮ ሮማኖ በዘገባው የገለጸው። ቼልሲዎች አምናም በዚህ ውድድር ዓመትም በዝውውር መስኮቱ እጅግ በጣም ጥሩ የሚባል ተሳትፎን እያደረጉ ይገኛሉ። እስካሁንም ሁለት ተጫዋቾችን ማስፈረም ችለዋል። ሌሎችንም ተጫዋቾች እያደኑ ይገኛሉ። ይህ ተጫዋች እንግዲህ በዚህ ዓመት አይደለም ወደ ቼልሲ የሚቀላቀለው፣ በ2025 ክረምት ላይ ወደ ቼልሲ የሚቀላቀል ይሆናል። እስከዛም ግን እዛችው ፓልማሬስ እየተጫወተ የሚቆይ ይሆናል። ስታቫው የ16 የ17 ዓመቱ ተጫዋች። ከሊቨርፑል ጋር የሚገናኘው መረጃ ሌኒ ዮሮ፣ ይህንን ተጫዋች የተለያዩ የፕሪሚየር ሊግ እንዲሁም የስፔን ላሊጋ ቲሞች እየፈለጉት እንደሆነ እናስታውሳለን። ይህንን ተጫዋች ለማስፈረም ሊቨርፑልም ለራሱ የግሉ ለማድረግ እየጣረ እንደነበር እናስታውሳለን። ነገር ግን በአሁኑ ደረጃ አሁን እየወጡ የሚገኙ መረጃዎች ፋብሪዚዮ ሮማኖን ጨምሮ ሊቨርፑል ከዚህ ተጫዋች ዝውውር ራሱን ማግለሉን አሳውቋል። ይህንን ተጫዋች ሪያል ማድሪድ እጅግ በጣም እየፈለገው እንደሆነ ይታወቃል። በዚህ ዓመት ሪያል ማድሪድ ባይቀላቀልም በሚቀጥሉት 1 ወይም 2 ዓመታት ውስጥ ሪያል ማድሪድ ቤት ውስጥ እናየዋለን ተብሎ ይገመታል። ማንቸስተር ዩናይትድ፣ አርሰናልም ቢሆን ይህንን ተጫዋች ለማስፈረም እየጣሩ የሚገኙ ክለቦች ናቸው። ነገር ግን ይህ ተጫዋች ሪያል ማድሪድን እንደሚወድና እዛ መጫወት እንደሚፈልግ ከተናገረ በኋላ ወይም ይፋ ካረገ በኋላ ሊቨርፑልም ራሱን ከዚህ ተጫዋች ፈላጊነት ራሱን ማግለሉን የተገለጸው። ሌላኛው መረጃ ከስፔናዊ ተጫዋች ኒኮ ዊሊያምስ ጋር ይገናኛል። ይህንንም ተጫዋች ለማስፈረም አርሰናል፣ ሊቨርፑል የመሳሰሉ ቲሞች እንቅስቃሴ መጀመራቸው ይታወቃል። የመስመር አጥቂ ተጫዋች በአትሌቲኮ ቢልባኦ ጥሩ አቋምን ወይም ጥሩ ዓመትን ማሳለፍ ችሎ ነበረ። በስፔን ብሔራዊ ቡድንም ጥሩ የሚባል ጊዜን እያሳለፈ ይገኛል። በዚህም የፕሪሚየር ሊግ ቲሞች እሱን ለማስፈረም ጥረት እያደረጉ እንደሆነ እናውቃለን። ነገር ግን ኒኮ ዊሊያምስ ስለ ወደፊቱ ቆይታው ንግግር አድርጓል። በዚህም ከሳምንታት በፊት በአትሌቲኮ ቢልባኦ አዲስ ውል ፈርሜያለሁ፣ እናም እዚህ በመሆኔ እጅግ በጣም ደስተኛ ነኝ። ነገር ግን አዲስ ወይም የተለያዩ የፊርማ ጥያቄዎች ሲቀርቡ ለእኔ እንግዳ ነበር። ነገር ግን አሁን ቢልባኦ በመቆየቴ እጅግ በጣም ደስተኛ ነኝ ሲል ተናግሯል ሲል ነው ፋብሪዚዮ ሮማኖ የተናገረው። ቼልሲ እንግዲህ ሌላም ተጫዋች ለማስፈረም መቃረቡን ነው እየተገለጸ የሚገኘው። የምዕራብ ለንደኑ ክለብ ቼልሲ እንግሊዛዊ ወጣት የፊት መስመር ተጫዋች አማሪ ኪሊማንን ለማስፈረም ከአስቶን ቪላ መቃረባቸው ነው የተገለጸው። ሰማያዎቹ ለ18 ዓመቱ የፊት መስመር ተጫዋች 19 ሚሊዮን ፓውንድ መመደባቸው ተነግሯል። ይህ ተጫዋች ወደ ቼልሲ ለማምራት መቃረቡ ነው እየተገለጸ የሚገኘው። ሌላኛው ከአርሰናል ጋር የተያያዘው መረጃ ኤቤሬቺ ኤዜን ይመለከታል። አርሰናል ኤቤሬቺ ኤዜን ለማስፈረም እየተመለከቱት መሆኑን ከሁለት መረጃ ምንጮች ሰምቻለሁ ሲል ነው ቲም ኒውስ በጋዜጣው ይዞት የወጣው መረጃ። አርሰናል ውስጥ ያሉ በርካታ ሰዎች ይህንን ተጫዋች ይወዱታል። እናም አርሰናሎች ይህንን ተጫዋች የግላቸው ለማድረግ እየተመለከቱት እንደሆነ ሰምቻለሁ ሲል ነው ቲም ኒውስ በዘገባው ይዞት የወጣው መረጃ። የኤቤሬቺ ኤዜ የውል ማፍረሻ 60 ሚሊዮን ፓውንድ መሆኑ ይታወቃል። ምናልባት አርሰናል ይህንን ነገር ላይከፍል ይችላል። ነገር ግን በድርድር ውስጥ የሚወርድ ከሆነ ወይም የሂሳብ የሚቀንስ ከሆነ አርሰናል ቤት ውስጥ ቀጣይ ዓመት ልናየው እንችላለን ሲል ነው የተናገረው። ኒኮ ዊሊያምስ እንግዲህ ቅድም ነግረናቸዋል። አርሰናል፣ ሊቨርፑል፣ ባርሴሎና የመሳሰሉ ቲሞች ይህንን ተጫዋች ይፈልጉታል። ነገር ግን ይህ ተጫዋች በዛው በቢልባኦ አዲስ ውል መፈረሙ ይታወቃል። ነገር ግን ፋብሪዚዮ ሮማኖ ይዞት በወጣው መረጃ መሰረት ይህንን ተጫዋች ለማግኘት ቀላል አይሆንም፣ ግድ ገንዘብ ሊወጣበት ይችላልም። ቀጣዮቹ ሳምንታት ግን ይህንን ነገር ይሆኑ ይሆን የሚለው ሌላኛው ጥያቄ ነው ሲል ነው ይዞት የወጣው መረጃ ፋብሪዚዮ ሮማኖ። ባርሴሎናና አርሰናል ይህንን ስፔናዊ ተጫዋች የግላቸው ለማድረግ እጅግ በጣም ጥረት እያደረጉ እንደሆነ ይታወቃል። ምናልባት አርሰናል ይህንን ተጫዋች ያገኘው ይሆን? ምክንያቱም ባርሴሎናዎች የ financial fair play ሕግ ማንቁርታቸውን እንደያዛቸው ይታወቃል። ለዚህም ገንዘብ ማውጣት አይፈልጉም ባርሴሎናዎች። በዚህም ምክንያት አርሰናሎች ይህንን ተጫዋች የግላቸው ለማድረግ እድል ይኖሯቸዋል። ውድ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ ይዘናቸው የመጣናቸው ስፖርታዊ መረጃዎቻችን ይህንን ይመስሉ ነበረ። በነገው የስፖርት መረጃዎቻችን እስከምንገናኝ ድረስ ቸር እንሰንብት እያልን የምንሰናበታችሁ ይሆናል። እናንተም ግን subscribe በማድረግ አዳዲስ ስፖርታዊ መረጃዎች እንዲደርሷችሁ የደወል ምልክቷን ብትጫኑ አሪፍ ነው እንላለን። በተጨማሪም ይህ ይቀነስ ይህ ይጨመር የምትሉትን ሀሳብ ልታጋሩን ትችላላችሁ። እኛ በእናንተ ሀሳብ ነውና የምንሰራው። የዛሬውን ፕሮግራማችንን በዚሁ ጨርሰናል። ለቀጣይ እስከምንገናኝ ቸር እንሰንብት።